በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለራማው ልዑል ለቅዱስ ገብርኤል መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ፣ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ ደግሞ ይህንን ጸበል ጸዲቅ በየዕለቱ እያዘጋጀው ሳቀርብላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋለሁ። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት ዛሬ የመጀመሪያዋን እህት አስተናግዳለሁ። በጽሞና እንድታዳምጡት እፈልጋለሁ። እንዲህ አይነት ምስክርነት ከሁላችሁም እጠብቃለሁ። ስልክ ቁጥሬን አስቀምጥላችኋለሁ። በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው። ታቀርብልናለች፣ ከራሷ አንደበት ትሰማላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት የድንግል ማርያም የአስራት የበኩራት ልጆች እንደምን አደራችሁ? እንደምን ዋላችሁ? እንደምንስ እስከዚችን ሰዓት አደረሳችሁ አደረሰን? በመጀመሪያ እኔ የመጣሁት ምስክርነት ልሰጥ ነው። የቃላት ጉድፈት ስለሚኖርበት ከወዲሁ ይቅርታ እየጠየቅኩ ምስክርነቴን እሰጣለሁ። እኔ ዝክረ ቅዱሳንን ማዳመጥ ከጀመርኩ አንድ ዓመት ሆኖኛል።
በዝክረ ቅዱሳን ብዙ ነገር አትርፌበታለሁ። እግዚአብሔር ይመስገን። ልዑል እግዚአብሔርን እልል ብላችሁ አመስግኑልኝ። የምኖረው በስደት ሀገር ሳውዲ ነው። ስሜ ወለተ ማርያም ነው እና ወጥቼ መስክሬ ስለማላውቅ ያው ሰውነቴ የተንቀጠቀጠ ስለመሰክር በጣም ይቅርታ ከወዲሁ ይቅርታ ጠይቃለሁ። እና እኔ የተደረገልኝ ነገር እመቤታችን ቅድስት ድንግል ማርያም የኔ እናት የኔ መብራን ብዙ ነገር ነው የምታደርግልኝ። ጨንቆኝ ለምኛት፣ ከፍቶኝ ለምኛት የሚጎልብኝ ነገር የለም፣ ሁሉንም ታደርግልኛለች። እና ሲከፋችሁ እመብርሃንን ጠይቋት፣ ምንም አታሳፍራችሁም። እና እመብርሃን ከአንዴም ሁለቴ በጣም ታምሜ ሐኪም ቤት ሄጄ ኢትዮጵያ እያለሁ ሐኪም ቤት ሄጄ ታምሜ እናቴንም አስቸግሬ ከሞት ደረጃ ደርሼ አብቅቼ ማለት ነው። ሐኪም ቤት ያልሄድኩበት ሐኪም ቤት የለኝም፣ ያልወሰድኩት መድኃኒት የለኝም። ግን ሊሻለኝ አልቻለም። በጣም ታመምኩ፣ እናቴን አስቸገርኳት። ግን እግዚአብሔር ይመስገን እመብርሃን እሷ ምንም ሳላደርግ ያን ሁሉ መድኃኒት እየወሰድኩኝ ሳይሻል እመብርሃን እሷ በጥበቧ ቀጥ አድርጋ በአንድ ቀን አስነሳችኝ። እግዚአብሔር ይመስገን። እግዚአብሔርን እልል ብላችሁ አመስግኑልኝ። በጣም ይቅርታ፣ ያው ራሴን መቆጣጠር ስላቃተኝ ነው። እና ደግሞ menstruation በጣም ይፈሰኝ ነበር ከምንም በላይ ማለት ነው። ሐኪም ቤት ሄድኩኝ፣ ከኒና መጣሁኝ። ከኒናውን ወስዳለሁ፣ ዛሬ ወስጄ ነገ ይመጣል ተመልሶ። በጣም ያስቸግረኝ ነበረ በጣም ማለት ነው። እና ቅዱስ ጊዮርጊስ ቅዱስ ገብርኤል አልኩት፣ ቅዱስ ገብርኤል ለምን እኔ ይሄን ደም ጸጥ አታደርግልኝም? ለምን አልኩት፣ ለምን አልኩት። መድኃኒቱን እየወሰድኩ ዝም ብሎ ይፈሳል። ከዛ መድኃኒቱን ጣልኩት፣ መድኃኒቱን ጣልኩኝና ቅዱስ ገብርኤል አልኩት፣ ቅዱስ ገብርኤል የወንቅ እሸቱ ቅዱስ ገብርኤል አንተ ይህን ደም ጸጥ አድርገህ አሳየኝ፣ እኔ ካሁን በኋላ መድኃኒት አልወስድም ብዬ መድኃኒቱን ጣልኩት። በ8 ቀኑ ያ ደም ቀጥ አለ። እግዚአብሔር ይመስገን። እግዚአብሔርን እልል ብላችሁ አመስግኑልኝ። እና ደግሞ ቅዱስ ጊዮርጊስ ያደረገልኝ ነገር ቅዱስ ጊዮርጊስ አልኩት ወዳጄን ጾም እየጾምን አምና ማለት ነው። ወንድሜ በባህር መጥቶ ተይዞ እስር ቤት ገብቶ ወሬው ጠፍቶ ነበረ ከዓመት በላይ ታስሮ ማለት ነው። ቅዱስ ጊዮርጊስ ፈጣኑ አልኩት የፋሲካ ወንድሜ እናቴ ጋራ ፋሲካን እንድውል እፈልጋለሁ። አንተ ፈጥኖ ደራሹ ፈጥነህ ድረስልኝ ብዬ አልቅሼ ለመንኩት፣ ነገርኩት። እግዚአብሔር ይመስገን በ15 ቀኑ እናቴ ጋራ ወንድሜ ኢትዮጵያ ገብቶ እናቴ ጋር ፋሲካን አከበረልኝ። እግዚአብሔር ይመስገን። እልል ብላችሁ እግዚአብሔርን አመስግኑልኝ። እና ደግሞ እመብርሃን ድጋሚ ያደረገችልኝ ነገር ሳውዲ መጥቼ በጣም ታመምኩ። እዚህ ሀገር ገብቼ ደግሞ ማለት ነው በባህር ነው እና የመጣሁት። መጀመሪያ ኪዳነ ምሕረት ያደረገችልኝ ነገር በባህር ስንመጣ መኪናው ተገልብጦ ብዙ ሰው ሞተ፣ ብዙ ሰው ቆሰለ። እግዚአብሔር ይመስገን። እኔም መኪናው ሲገለበጥ መኪና ውስጥ ሆኜ ሰአሊ ለነ ቅድስት ብቻ ነበር የምለው። ከዛ ውጭ አፌ አይናገርም ነበር። እና ያ ሁሉ ሰው ሲሞት ያ ሁሉ ሰው ሲቆስል ምን ሲል እኔ ጓደኞቼ ጋራ እግዚአብሔር ይመስገን ምንም ነገር ሳንሆን ጭረት እንደሞነጨረን እንኳን ምንጫሪ ሳይኖረን ወጣን። እግዚአብሔር ይመስገን። የኪዳነ ምሕረት የዕለቷ ቀን ማለት ነው። እና ደግሞ ድጋሜ ልክ በወሩ ደንበር ስንደርስ የጥይቱ ኳኳታ ጥይቱ በጎናችን እያረፈ ድንጋው ጥይቱ የሚያርፍበት ድንጋው ፍንጣሪው እየመታን እግዚአብሔር ይመስገን። ልክ በወሩ የኪዳነ ምሕረት ቀን ድጋሜ ከዛ ጥይት ኳኳታ እመብርሃን አወጣችን። ምንም ነገር ሳንሆን ማለት ነው። ኪዳነ ቃሏ አወጣችን። እነዚህ መጥቻ ገብቼ ደግሞ ታመምኩ፣ በጣም ታመምኩ። በጣም ሐኪም ቤት ያመላልሱኛል፣ ወዲያ ያረጉኛል፣ ወዲያ ያረጉኛል። የማልወስደው መድኃኒት የለኝም። በቃ በጣም ታመምኩ። ራሴን መቋቋም አቃተኝ። ራሴን ስቼ እስከ መውደቅ ድረስ ደረስኩኝ። በቃ በጣም ከታመመች ኢትዮጵያ ትሄድ ተባልኩኝ። ኢትዮጵያ ትኬት ይቆረጥላትና ትሄድ እዛው ሄዳ ትሙት ምናምን ተባልኩ። ከዚያም እመብርሃን አልኳት፣ እመብርሃን እኔን መድኃኒትም አልወስድም፣ አንቺ ልጅሽ በሰጠሽ ቃል ኪዳን እንዳረግሽ አድርጊኝ፣ ከዚህ ጭንቅና መከራ አንቺ አውጪኝ፣ እኔ ይህን መድኃኒትም አልወስድም፣ ልጅሽ እንደሰራ ያፍርሰኝ አልኳት። እግዚአብሔር ይመስገን ያን ሁሉ ነገር ተደርጎ ያ ሁሉ ብር ከስሮ ሳይሻለኝ እንደዛ ብዬ መድኃኒቱንም ትቼ እመብርሃን እሷ በጥበቧ አስነሳችኝ፣ አዳነችኝ። እልል ብላችሁ እግዚአብሔርን አመስግኑልኝ። በጣም ይቅርታ ራሴን መቆጣጠር ስላቃተኝ ነው። እግዚአብሔር ይመስገን። እና እመብርሃንን ለምናችሁ አታጧትም። ስትለምኑ ጸሎት ስታደርጉ ደግሞ ጌታ ሆይ እኔ የፈለግኩት ሳይሆን አንተ የፈቀድከው ይሁን ብላችሁ ለምኑት። እና ደግሞ አሁን ምንም ባልተጠበቀ ባልረባ ነገር እጮኛዬ ጋር ተጣልቼ ልክ በ15 ቀን የመብርሃን ቀን መብርሃን አልኳት፣ ባልሆነ ነገር ከትልቅ ደረጃ የደረስነውን ሊፈርስ ነው፣ መብርሃን አንቺ አስተካክሊው አልኳት። ከዛ የዕለተ ቀኗ የመብርሃን የዕለተ ቀኗ እኔ እኮ አስታርቅሻለሁ እኔ ያለሁልሽ አይዞሽ ያለች መሰለኝ። ስዕል አድኗን ይዤ መብርሃን አልኳት፣ ኧረ አንቺ ድረሽልኝ ባረባ ነገር እንደዚህማ አይደረግም አልኩኝና ከመብርሃን ስዕል አድኖ ፊት አለቀስኩኝ። በጣም ደስ አለኝ። አልቅሼ ስጨርስ በጣም ደስ አለኝ። ውስጤ ደስተኛ ሆነ። እኔ ያለሁልሽ፣ እኔ አስታርቅሻለሁ፣ ሁሉንም ነገር እኔ ያስተካክለዋለሁ ያለችኝ መሰለኝ። በቃ በጣም ደስ አለኝ። ማታ ስልክ ደወልኩ። እግዚአብሔር ይመስገን ታረቅን። እኔ አስታርቅሻለሁ እንዳለችኝ እሷ አስታረቀችኝ። ሁሉም ነገር ተስተካከለልኝ። እግዚአብሔር ይመስገን። እግዚአብሔርን እልል ብላችሁ አመስግኑልኝ። እና ደግሞ የመድኃኔዓለም የዕለተ ቀኑ የመድኃኔዓለም ቀን ምን ተፈጠረ? ሞክንሳውን ልከንስ ቤቱን ልከንስ የሞክንሳውን ገመድ ስሰካው ከማብራቱ መብራቱ ቦግ አለ። የመድኃኔዓለም ቀን የዕለቱ ቀን ማለት ነው። እና መድኃኔዓለም እሱ በቸርነቱ መብራቱን ቦግ ያለውን አጥፍቶ እኔንም ሳልቃጠል ሳልያያዝ መድኃኔዓለም አጠፋልኝ። ቦግ ብሎ ጭሶ እንደገና ጭሶ እልም አለ። እሱ መድኃኔዓለም አወጣኝ፣ በሰው ሀገር ሳልቀር አወጣኝ። እና ደግሞ ተክልዬ ያደረገልኝ ነገር ልንገራችሁ። ተክልዬን አልቅሼ ለመንኩት። ትልቅ እህቴ ትልቅ ወንድሜ ሙስሊም ናቸው እና በጣም አልቅሼ ለመንኩት። ጻድቁ ተክለ ሃይማኖት አልኩት፣ አንተ እህቴንም ወንድሜንም ክርስቲያን አድርግልኝ እና በአንድ ቤት ሆናችሁ ደግሞ ሁለት ሃይማኖት በጣም ከባድ ነው። ሃይማኖት የግል ነው ይባላል። አዎ እሱም የግል ነው፣ ግን ደግሞ በአንድ ቤት ሆኖ ሁለት ሃይማኖት በጣም ከባድ ነው፣ ይከብዳል። እና እህቴንም ወንድሜንም ክርስቲያን አድርግልኝ ተክልዬ አልኩት። ጻድቁ ተክለ ሃይማኖት አመት ሳይቆይ እህቴ ክርስቲያን ሆነችልኝ። ትልቅ እህቴ ክርስቲያን ሆነችልኝ፣ ተጠመቀችልኝ። እልል ብላችሁ እግዚአብሔርን አመስግኑልኝ። እግዚአብሔር ይመስገን። አሁን ደግሞ እናቴን ደውዬ ስጠይቃትኝ ትልቅ ወንድሜ ያው እነሱ ጋር ነው ተጠመቅ ምናምን ስንለው እነሱ ጋር የታረደውን የተሰራውን ከቤት ይበላል። ተጠመቅ ስንለው ትንሽ ታገሱኝ እሺ እጠመቃለሁ ብሏል አለችኝ እናቴን ስጠይቃት። እግዚአብሔር ይመስገን። እግዚአብሔርን እልል ብላችሁ አመስግኑልኝ። እና ደግሞ ወንድሜም ተጠምቆልኝ ድጋሜ ምስክርነት እንዲሰጥ እግዚአብሔር ይርዳሽ ብላችሁ ወለተ ማርያም እያላችሁ ጸሎት አድርጉልኝ። እና ጓደኛዬ ደግሞ በጣም ያማታል፣ የኩላሊት በሽታ አለባትና ለሷም ጸሎት አድርጉልኝ እባካችሁን። መጥቼ ድጋሜ ምስክርነት እንዲሰጥ በጸሎታችሁ አግዙኝ። ወለተ ኢየሱስ እያላችሁ ጓደኛዬንም አግዙኝ፣ በጸሎታችሁ አስቡልኝ። ተመልሼ ደግሞ ምስክርነት እሰጣለሁ። ያው ሰይጣን ማሳሳት አይደለ ስራው፣ ብዙ ከብዙ ጥቂቱን ነው የመሰከርኩትኝና ደግሞ ተመልሼ እመሰክራለሁ። እና ብርሃነ ሥላሴ እግዚአብሔር ይስጥልን፣ እግዚአብሔር ጸጋውን ያብዛልህ፣ ልጆችህን ይጠብቅልህ፣ ቤተሰቦችህን ይጠብቅልህ። አንተንም ደግሞ ከዚህ በላይ እንድታገለግል እግዚአብሔር በጥበቡ እመብርሃን በዘርፋፋዋ ቀሚሷ እቅፍ ድግፍ አድርጋ ከትልቅ ነገር ታደርስህ፣ እሷ ትጠብቅህ። እና አመሰግናለሁ። እግዚአብሔር ይስጥልኝ። እኛን ኃጢአተኞችን በደለኞችን በስደት ሀገር እንደዚህ እንድንጠቀም እንደዚህ ገድላቶችን እንድንሰማ ምንም ነገር ማናውቀውን እንድናውቅ ስላደረግከን እናመሰግናለን። እግዚአብሔር ይስጥልን። ድጋሜ ተመልሼ ደግሞ መሰክራለሁኝ። አበዛውባችሁ፣ በጣም ይቅርታ።
ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። ለእናታችን በእውነት የሚገርም ምስክርነት ነው። እንዲሁም እህታችን እግዚአብሔር በያላችሁበት አሁንም ሰላሙን፣ ጤናውን፣ ፍቅሩን፣ አንድነቱን ይስጥልን። የቅዱሳኑ ረድኤት በረከት አይለያችሁ አይለየን ማለት ወዳለሁ። ይህንን ምስል የምትሰሙ፣ ይህንን ምስክር የምትሰሙ እህት ወንድሞች፣ በእውነት share አለማድረግ ንፉግነት ነው። ለዓለም ለማድረስ ይሄ በእውነት እጅግ የሚገርም ነው። ብዙ ጊዜ በተደጋጋሚ share እናደርጋለን። አንዳንድ ሰዎች አይፈልጉም ላላችሁ እንዲያውም ለእነሱ ደጋግማችሁ ላኩላቸው። የሰይጣን መንፈስ ስለሚያስጨንቃቸው ነው። ምንም የሚያስፈራችሁ ጉዳይ የለም። እንደዚህ እያደረጋችሁ የምእመናን መዳን ምክንያት ትሆኑ ዘንድ በሥላሴ ስም እናሳስባለን። ከዚህ በመቀጠል ደግሞ ድርሳነ ገብርኤል በየካቲት 19 ቀን የሚነበበውን በሥላሴ ስም አነባለሁ። በአካል በገጽ ሶስት በመለኮት በፍቃድ በኃይል አንድ የሆነ የማይናወጥ መሰረት መጉደል የሌለበት መዝገብ የማይፈርስ አምባ የሚያበለጽግ የማይደኸይ የሚቀስፍ ይቅርታን የሚያደርግ ጭንቅን የሚያመጣ ችግርን የሚያቃልል ሁሉን እርሱን የሚለምን ወደ እርሱ የሚማለድ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በማመን በየካቲት 19 ቀን የሚነበብ የሚጸለይ የቅዱስ ገብርኤል ድርሳኑ ይህ ነው። ጸሎትና በረከቱ ከእኔም ከእናንተም ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። አባታችን አዳም ሕግንና ትእዛዝን ተላልፎ ከገነት ከወጣ በኋላ የሰማያውያን ሰራዊት አለቃ ገብርኤል ከመከራው እንዴት እንዳጽናናው እንዳረጋጋው በቆጵሮስ ሀገር ጵጵስና የተሾመ አባ ኤጲፋንዮስ እንዲህ ብሎ ተናገረ። እግዚአብሔር አምላካችን ሰውን በአርአያችንና በምሳሌያችን እንፍጠር ብሎ አራቱን ባሕርያት እሳትን፣ ነፍስን፣ ውሃ ንፋስን፣ ውሃን መሬትን በማስተባበር ሰውን ፈጠረው። ስሙንም አዳም አለው። ከዚህም በኋላ የሕይወትን እስትንፋስ አሳደረበትና ሰብአዊ ተንቀሳቃሽና አዋቂ ፍጡር አደረገው። አዳምም ከተፈጠረ ከ40 ቀን በኋላ በላዩ ላይ ያደረው የሕይወት እስትንፋስ ፍጹም እውቀትን ሆነው። ይህም የሕይወት እስትንፋስ በእግዚአብሔር አምሳል ለተፈጠረ በአዳም ላይ ብቻ እንጂ ከሥጋውያን ወገን በማንም ላይ አላደረገም። ያን ጊዜ የመንፈስ ቅዱስ ብርሃን አልብሶ ተድላ ደስታን ወዳለበት ገነት አገባው። ከዚህ በኋላ ግን እግዚአብሔር በአዳም ላይ እንቅልፍ አሳደረበትና ከጎኑ አንድ አጥንት በማንሳት በአንስታይ ጾታ ሔዋንን ፈጠራት። በአዳም ላይም ያሳደረውን የሕይወት እስትንፋስን በእሷም ላይ አሳድሮ የመንፈስ ቅዱስ ብርሃን አለበሳት። ጸጋንና ትንቢትን የተሞላ አዳምም ከእንቅልፉ በነቃ ጊዜ ሔዋንን ተመለከታትና ይቺ ሥጋ ከሥጋዬ የተከፈለች ይቺም አጥንት ከአጥንቴ የተወሰደች ናት፣ ስለሆነም ረዳቴ ወይም ሚስቴ መሆን ይገባታል አለ። የሔዋን እናት የሆነች ናትና ስሟንም ሔዋን ብሎ ሰየማት። ከዚህ በኋላ እግዚአብሔር አዳምን በገነት ካሉት እጽዋት ፍሬ ሁሉ ብላ፣ ክፉና ደጉን የሚያሳውቀውን እንጨት ግን አትብላ፣ እሱንም የበላህ እንደሆነ የሞት ሞት ትሞታለህ አለው። ከዚህ በኋላ እግዚአብሔር አራዊትንና እንስሳትን አዕዋፍንም ወደ ጌታችሁ ወደ አዳም ሂዱና በየወገናችሁ የወደደውን ስም ያውጣላችሁ አላቸው። እነሱም ሄዱና እንደሚገባቸው ስም አወጣላቸው። እሱ ለሥጋውያን ፍጥረት ሁሉ መሳሪያ ስማቸውንም ይሰይምላቸው ዘንድ ከመንፈስ ቅዱስ ሥልጣን ተሰጥቶታልና። ስለዚህም ሳይሞና ባርኮ በሰላም ሰይሞና ባርኮ በሰላም ወደየቤታቸው አሰናበታቸው። ከዚህም ሲመለሱ ዲያብሎስ በመንገድ አገኛቸውና አዳም ምን አላችሁ አላቸው። እነሱም የሚገባንንም ስም ሰይሞ ሰደደን አሉት። እንዲህም ከእኛ አንዱ ተመርጦ ከምግብ ያዘጋጅልህ ብንለው የሞት ሞት እንዳልሞት ከአንዲት እንጨት በስተቀር ፈጣሪ የከለከለኝ ነገር የለምና በማለት እምቢ አለን አሉት። ዲያብሎስም እኔ ከመላእክት ተለይቼ እንደተሰደድኩ እሱም ስደተኛ ይሁን ዘንድ ከዚያች የእንጨት ፍሬ ቀጥፎ ከአፉ ውስጥ ማን በጨመረልኝ እያለ ያወጣ ያወርድም ጀመረ። በዚህ ሐሳብ ላይ እንዳለ ከአራዊት ሁሉ እጅግ መልካም የሆነች አርዌ ምድር ወይም እባብ ከእሱ ዘንድ ስለደረሰች ወዴት ትሄጃለሽ ሲል ጠየቃት። እሷም ስም ያወጣልኝ ዘንድ ወደ ጌታዬ ወደ አዳም ዘንድ ነው የሚሄደው አለች። እሱም አመጣጥሽ መልካም ነው፣ እኔም ስም እንዲያወጣልኝ ካንቺ ጋራ መሄድ ይገባኛል በማለት በእሷ ተሰውሮ ወደ ገነት ሰርጎ ገባ። በገነት ውስጥ መላእክት ለጸሎት በየሰዓቱ ደውል ይደውላሉና በዚያ ጊዜ ማለት 9 ሰዓት አዳም ለጸሎቱ ይፋጠን ነበረ። የደውሉን ድምፅ በሰሙ ጊዜ አዳምና ሔዋን መልካቸው ልዩ ልዩ የሆነ አዕዋፍና አራዊት እንዲሁም በገነት ያሉ እጽዋት ሁሉ ስለ ደስታቸው ለእግዚአብሔር ምስጋና ያቀርባሉ፣ መንፈሳውያን ናቸውና። ሰይጣንም በልሳነ ከይሲ አዳምን ከሁሉ በላይ የምትሆን ንጉሥ ሰላምታ ይገባሃል በማለት ውዳሴ ከንቱን ቢያቀርብለት አዳም መልሶ እኔ የበላይ ንጉሥ አይደለሁም፣ ነገር ግን የማይሾሙት የማይሽሩት ሁሉን የሚገዛ አምላክ አለ እንጂ አለው። ሰይጣንም ከአዳም አንደበት የተናገረውን የትሕትናን ቃል በሰማ ጊዜ ሐሳቡ ስለ ከሸፈበት ፈጽሞ ተከዘ። የመልስ መልስ ሊሰጠው አልቻለም። ከዚህ በኋላ አዳም ወደ ጸሎቱም ሄደ። እባብ ወይም ዲያብሎስ ግን ወደ ሔዋን ሄደና የገነት ንግሥት ሆይ ሰላም ላንቺ ይሁን አላት። ባላት ጊዜ ላንተም ሰላም ይሁን አለችው። ነገሩንም እንደተቀበለችው ባየ ጊዜ የኑሯችሁ ሁኔታ እንዴት ነው አላት። እሷም ሰላምና ደስታ እንኖራለን አለችው። ከገነት ተክል እንዳትበሉ የከለከላችሁ መሆኑን ሰምተናል አላት። እሷ ግን ከአንዲት እንጨት በስተቀረ የከለከለን ነገር የለም፣ ይኸውም ንፍጎን ሳይሆን እንዳንሞት ነው አለችው። እሱም የምትሞቱ ሆኖ አይደለም፣ ነገር ግን ክፉና ደጉን የምታውቁ አምላክ ትሆናላችሁ ብሎ ነው እንጂ አላት። ይህንን በሰማች ጊዜ ከዚያ የእንጨት ፍሬ ለመብላት ስትቻኮል ዲያብሎስ ፈጥኖ እጇን ያዛትና አምላክ ለመሆን ከፈለግሽ ብቻሽን ለመብላት አትቸኮይ፣ አይሰምርልሽምና። ነገር ግን ከባልሽ ዘንድ ሂጅና አንድ ጊዜ ለሱ አጉርሽው፣ እሱም ላንቺ አጉርስሽ አላት። እሷም ወደ ባሏ ወሰደችና እንደነገራት አጎረሰችው። ያን ጊዜውንም የእግዚአብሔር ረድኤት ተለያቸው፣ የመንፈስ ቅዱስም ጸጋ ከላያቸው ተገፈፈ። በመሸም ጊዜ እግዚአብሔር መላእክትን በማስከተል ወርዶ በገነት መካከል ቆመና አዳም ወዴት አለህ አለው። አዳምም አምላክ ሆይ ድምፅህን ስለሰማው ራቁቴን በመሆኔ የበለስ ቅጠል ለብሼ ተሸሽጌአለሁ አለው። እግዚአብሔር ራቁትህን እንደሆንክ ማን ነገረ? ምናልባት አትብላ ካልኩ የእንጨት ፍሬ በልተህ ይሆን አለው። አዳምን አዎን ትርዳ ብለህ የሰጠኸኝ ሴት ሰጠችኝና በላሁም አለው። ሔዋንንም በውኑ ይህን ነገር አድርገሻልን ብሎ ቢጠይቃት አቤቱ ጌታዬ እባብ አሳተኝ በልቻለሁ አለችው። እግዚአብሔርም እባብን ረገማት። ከዚያም ጊዜ ጀምሮ በሔዋንና በእባቢቱ ልጆች መካከል ከፍተኛ ቅራኔ ተፈጠረ። ዳግመኛም እግዚአብሔር ሔዋንን በየወሩ 7 ቀን የመርገም ደም ይሁንብሽ፣ በምጥ በጋር በጭንቅ ወልደሽ ከወለድሽም በኋላ ፍቃድሽ ወደ ባልሽ ይመለስ፣ ለእሱም በዘመንሽ ሁሉ የስልጣኑ ተገዥ ሁኝ አላት። አሁንም እግዚአብሔር አዳምን ምድር በአንተ ምክንያት የተረገመች ትሁን፣ ቀድሞ ከመሬት እንደተገኘ እንዲሁም ወደ መሬትነት ትመለሳለህ አለው። ከዚህ በኋላ እግዚአብሔር የቆዳ ልብስ አልብሶ ተድላ ደስታ ካለበት ከገነት አካባቢ አስቀመጣቸው ወይም አሰፈራቸው። ከዚህ በኋላ እግዚአብሔር ገነትን በሱራፊ መልአከ አስጠበቀው። አዳምም ሔዋንን አትቅረቢኝ፣ ይህ ሁሉ መከራና መሰደድ ያገኘኝ በአንቺ ስለሆነ ነውና ብሎም ስለ አባረራት በገነት በምስራቃዊ ክፍል በሚገኝ ባሕር አጠገብ ሄዳ ተቀመጠች። ያን ጊዜ መልአኩ ቅዱስ ገብርኤል ወርዶ የምታጽናናውንና የምታረጋጋውን ለምን አባረርካት ብሎም ቢጠይቀው አዳምም አጥፌ ናት እንጂ ረዳቴስ አይደለችም፣ ይልቁንም ዳግመኛም እንዳታስተኝ እፈራለሁ ሲልም መለሰለት። ገብርኤል ምን ምን የሌለው ድሃ ምን ያስፈልገዋል? አንተ እንደሆንክ ከጌትነት ወደ ባርነት ተለውጠሃል። አሁንም ከእሷ በቀር አንዳችም የሚበጅህ የለም ባለው ጊዜ አዳምም እንዲህማ ከሆነ ትምጣ እንጂ ምን ለማድረግ እችላለሁ አለ። ቅዱስ ገብርኤል እንግዲህ በመጀመሪያ ጊዜ ሴት ወደ ባሏ የምትሄድ አይደለችም፣ ወንድ ወደ ሚስቱ ይሄዳል እንጂ ብሎ ስላስረዳው አዳም ተነስቶ ወደ እሷ ሄደ። እሷም ባየችው ጊዜ ወደ እሱ ቀርባ ሰገደችለትና አንገት ለአንገት ተቃቅፈው እያለቀሱ ስለገጠማቸው ችግር ተወያዩ። በዚያን ጊዜ ሔዋን አዳምን ከቶ ዳግመኛም እግዚአብሔር ይቅር አይለንም ይሆን ብላ ብትጠይቀው እሱም ቃሌን የምትሰሚ ምክሬን የምትቀበይ ከሆነማ ይቅር ይለናል። አሁንም እስከ አንገታችን በሚደርስ ባሕር ገብተን ስለ ኃጢአታችን ቀንና መዓልት 40 ሌሊትና 40 መዓልት በዚሁ ተስማምተው እናልቅስ አላት። ስጋቸው እስከ ቆራረጥ ድረስ በታላቅ ንስሐ ጸሎት ከባሕሩ ውስጥ ገብቶ ቆዩ። 35 ቀንም ሲሆን ዲያብሎስ በመልአከ ብርሃን ተመስሎ መጣና እነሆ እግዚአብሔር ጸሎታችሁንና ልመናችሁን ሰምቷል፣ ንስሐችሁንም ተቀብሎላችኋል፣ ወደ ቀድሞ ርስታችሁ አገባችሁ ዘንድ ልኮኛል አላቸው። በመጀመሪያ ግን የለሰለሰች የእርሻ ቅብቅቦ ወደ ሆነች ሔዋን ዘንድ ሄደና እንደምን ትኖራላችሁ አላት። እሷም ቀድሞ በመልካም ኑሮ ኖርን ነበረ፣ አሁን ግን በጭልፊት ወይም በጭላት ተወስደናል አለችው። እሱም በመግባባት ለመውጣት ትችያለሽ ባላት ጊዜ ፈጥና ወጣች። አዳም ግን 40 መዓልት 40 ሌሊት ቅኖናን ወይም ንስሐን እገባለሁ ብዬ የገባሁትን ቃል ኪዳን ሳልፈጽም አልወጣም በማለት ተከራከረ። ሰይጣን ግን ከቀድሞ ኃጢአት የዛሬው እንደሚከፋ እወቅ። ቀድሞ አትብላ ያለህን በልተህ ከዚህ መከራ ላይ ወደክ። አሁን ደግሞ ምሕረት ቢደረግልህ እምቢ ማለት ለሰውነትህ አታዝንላትንም? እኔ ምን አግዶኝ ወደ ሰማይ ወጥቼ ትእዛዝን አልተቀበለም ብዬ እምቢታህን ለእግዚአብሔር አሳውቅልሃለሁ። ከዚህ በኋላ ግን እወቅ በማለት አስጠነቀቀው ወይም አስፈራራው። አዳምም ፍራቻ ስላደረበት እሺ ብሎ ከወጣ በኋላ ሁለቱም እየመራ ወስዶ ከገነት በር አደረሳቸውና እኔ ማነኝ ታውቁኛላችሁን ብሎ ቢጠይቃቸው እኛ ሳናውቅህም ሲሉ መለሱለት። እሱም በገነት የምኖር መብታችሁን ገፍፌና ነጥቄ የወሰድኩባችሁ እኔ ነኝ እኮ። አሁንም ንስሐችሁን ሳትፈጽሙ ሐሳባችሁን ያደናቀፍኳችሁ እኔ ነኝ። ከእንግዲህ ጠፍታችኋል፣ የመዳን ተስፋ የላችሁም፣ የቃል ኪዳናችሁን አፍርሳችኋል አላቸው። አዳምም ይህን በሰማ ጊዜ ጠላቴ ዳግመኛ በወዴት አገኘኝ በማለት ከምድር ላይ ወደቀ። 3 ቀንም ድረስ መነሳት አልተቻለውም። በሦስተኛው ቀን የመላእክት አለቃ ቅዱስ ገብርኤል መጥቶ ከወደቀበት አነሳውና እግዚአብሔር ይቅር ስላለ ደስ ይበልህ፣ እሱም እንዳዘዘኝ ወደምትኖርበት ቦታ ና ልውሰድህ ብሎም ከበዓት መዛግብት ካደረሰው በኋላ በውስጧ ንጹሕ ውሃ በሚገኝበት ቦታ እስከ ዕለተ ሞትህ ድረስ በዚህ ኑር፣ ከሚስትህም ጋራ ግንኙነት በማድረግ እጅግ ልጅም በመውለድ ተባስታችሁ ምድርን ሙሏት ሲል እግዚአብሔር አዟልና አለው። ከዚህ በኋላ አዳም ምን እበላለሁ ብሎ የመላእክት አለቃ ቅዱስ ገብርኤል በጠየቀው ጊዜ ምግብህ ይታዘዝልህ ዘንድ ወደ እግዚአብሔር አመልክት አለው። ከዚህም በኋላ የመላእክት አለቃ ቅዱስ ገብርኤል ሂዶ በገነት ላሉ አዕዋፍ የገነት ንጉሥ አዳም እነሆ በረሃብ ሊሞት ተቃርቧልና በገነት ካሉት ፍሬዎች ሁሉ ወስዳችሁ ስጡት። ባትወስዱለት ግን በኋለኛው ዘመን ከገነት እጽዋት ይልቅ የሚበዙ ልጆች ጋራ ወደ ቀደመ ርስቱ በሚመለስበት ጊዜ ቅጠሉንም ፍሬውንም ይከለክላችኋል አላቸው። እነሱም እንደተናገራቸው ፍሬውን ከአዳም ዘንድ ይዘው ሄደው አበረከቱና ቡራኬ ተቀበሉ። በአንድ ጊዜ ከገነት ዕፅ ባመጡለት የዛፍ ፍሬ 12 ዋሻ ሞሉለት። የዋሻው ስፋት 30 ጊዜ የጦር ውርወራ ያህል ነበረ። አዕዋፎችም ፍሬውን በዋሻው ከሞሉ በኋላ አዳምን በአምላክ ትእዛዝ ከገነት ተሰደ በወጣህ ጊዜ ምግብህን ከገነት ፍሬ እንዳመጣንልህ ልጆች ያውቁ ዘንድ ለመታሰቢያ እንዲሆነን ይህን ውለታችንን ገልጸህ ጻፍልን አሉት። በዕለተ አርብ በሰርክ እንደወጣ እንዲሁ በአርብ በ9 ሰዓት ወደ ቀደመ ርስትህ ተመልሰ የምትገባ መሆንህን በሁለተኛው ገጸ ሰማይ ቅዱስ ገብርኤል ሲናገር ሰምተናል። አሁንም በሙሽርነትህ ጊዜ ልጆችህ እንዳይበሉና ውለታችንን ያውቁ ዘንድ ይህንን መታሰቢያ ጻፍልን እያሉ ደጋግመው አሳሰቡት። እሱም ለመታሰቢያ ይሁናችሁ ዘንድ በድንጋይ ሐውልት ላይ ቀርጾና ጽፎ አስቀመጠላቸው። የሙሽራዋን ሥጋ እየመገበች የእጮኛዋንም ደም እየጠጣች በመልካም አስተዳደግ ያሳደገቻችሁ እናንተ የቤተ ክርስቲያን ልጆች ሆይ፣ በእኛ ላይ ያለውን ፍቅሩንና ርኅራኄውን ከታወቀ ዘንድ እኛንም ከመላእክት ሁሉ ይልቅ አስበልጠን የይቅርታ መልአክ የሆነ ይህን የቅዱስ ገብርኤል ልናከብረው ልናፈቅረው ይገባናል። እሱ አስቀድሞ ወዶናልና ስለ እኛም ይለምንልናል ዘንድ በየወሩ በዓሉን እናክብር። አዳም ትእዛዝን አፍርሶ በሐዘን ላይ በወደቀ ጊዜ ያረጋጋው እሱ ስለሆነ እኛም ልጆቹን እንደምን ይረዳን። ድኅረ ዓለም ጌታ ኢየሱስ ክርስቶስ በመስቀል ላይ በመካከላችን ቆሞ ከአባቱ ከእግዚአብሔር ጋር አስታረቀን። እሱ አምላካችን ነው። እንደ እኛም ሰው በመሆኑ በመስቀሉ ላይ ባፈሰሰው ደም ስለምን መስርቶ ሰላምንና በሰማይና በምድር ያሉትን አስታረቀ ብሎ ሐዋርያው ጳውሎስ መሰከረ። በመስቀሉም የፈጸመው ፍቅርና የመሰረተው ሰላም በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ ተአምር አነባለሁ። ጸሎት በረከቱ ከሁላችን ጋር ይኑርና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ነው። ሰዎች ቤተ ክርስቲያን ከሰሩ በኋላ ለእያንዳንዱ አንዳንድ ምሰሶ ያለው መሠዊያ ሰሩ። በዚያን ጊዜ አንድ መልኩ ያማረ ጎልማሳ ገብቶ የስራውን ሁኔታም እየተመለከተ በሚያደንቅበት ጊዜ ቅዱስ ገብርኤል በእነሱ ላይ ክንፍ ዘርግቶ ታየው። አናጺዎቹ ለምሰሶ የሚሆነውን እንጨት ቆርጠው በሚቆሙበት ጊዜ ቅዱስ ገብርኤል በእጁ የያዘውን በትር አብሮ ሲያቆመው አናጢዎቹን እንደፈለጉት ይሆንላቸዋል። ያም ጎልማሳ ይህን ታላቅ ተአምር በተመለከተ ጊዜ ፈራ። ከድንጋጼውም የተነሳ ፈርቶ ከምድር ላይ ወደቀ። ያዩትም ሁሉ ደነገጡ። አእምሮው በተመለሰ ጊዜ ግን ምን ሆንክ? ምንስ ታያለህ? ብለው ቢጠይቁት እሱም ብሩህ የሆነ ታላላቅ ክንፍ ያለው ሰው አየሁ፣ ክንፎቹንም በእነዚህ ሰዎች ላይ ዘርግቷቸዋል አላቸው። አምዱ ወይም ምሰሶ በሚቆምበት ጊዜ በትረ መስቀል የያዘበት እጁን ይዘረጋል። በትረ መስቀሉም ከፀሐይ ይልቅ እጅግ ያበራል። ከሚቆመውም አምድ ጋራ ሲያቆመው በቆመበት ቦታ ጸንቶ ይቆማል። ሕዝቡ ሁሉ ይህንን በሰሙ ጊዜ በሃይማኖት ጽኑ፣ ባለጸጎችም ድሆች፣ ትንሹም ትልቁም፣ ሎሌውም ጌታውም ሁሉም አቅማቸው በሚፈቅደው መጠን መባቸውን ለቤተ ክርስቲያን አገቡ። እኛም በቅዱስ ገብርኤል በዓል ሁልጊዜ መባችንን ቁርባናችንን ይቀበለን ዘንድ አምላካችንን እግዚአብሔርን ለምነው። የነገሥታት ንጉሥ የአማልክቶች አምላክ በሆነ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፊት በእኔም በእናንተ በሁላችን የበቃን ያደርጋን፣ አሜን። ቸር ጠባቂ የሆነ ከሰማያዊ አባቱ ማሕያዊ ከሆነ ከመንፈስ ቅዱስ ጋር ምስጋና ገንዘቡ በሆነ ጌታ በቅዱስ ገብርኤል ጸሎት ረዳትነት እኔንም እናንተንም ሁላችን የሚጠብቀን ለዘላለሙ አሜን።
በረከቱ በእኔም በሁላችን ይኑርና በሕይወት ይጠብቀን። የመላእክት አለቃ የቅዱስ ገብርኤል ለቅዱስ መርቆሪዎስ ሰይፍ እንደሰጠው የሚናገር ተአምሬ ነው። ቅዱስ መርቆሪዎስ በጦርነት ውስጥ ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ተገልጾ ሰይፍ ሰጠውና በዚህ ጠላቶችህን ቅጣበት፣ እግዚአብሔር የአሸናፊነትን ኃይል ሰጥቶሃልና ጠላቶችህን ነገ ድል ታደርጋቸዋለህ አለው። ዳግመኛም ንጉሥ ዳኪዎስ የክርስቲያንን ሃይማኖት ትቶ ለጣዖት ሰገደ። አንተ ግን በሕግ ተጠብቀ አባቶች ባስተማሩ ሃይማኖትን ጸንተ ኑር ብሎ ነግሮት ከሱ ተሰወረ። በረከቱ ከኔ ከኃጥኡና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ቅዱስ ገብርኤል ሆይ፣ በነድ እሳት የተጌጥክ፣ ውጊያን በጀመረ ጊዜ ከጠላቶቹ ጋር ወዳጅ ሀብትና ጸጋን የተሞላ ለሮሙ መርቆሪዎስ የረዳ፣ ሞትን የማይፈራ ያላንዳች ረዳትነት ጻድቅም ቢሆን ሰማዕት አይገኝም ከወዲያም ከወዲህም አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይላክልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንም በያለንበት ሰላሙን ይሰጠን ዘንድ ጾሙን ጾመ ድነት ያደርግልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም ይቅር በለን፣ አቤቱ ዘና ከክፉ እንጂ መንግሥት ያንተ ናትና፣ ኃይል ያንተ ዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ፣ አሸናፊ ናቱ ሰላምታ ይገባሻል። ከሴቶች ለይተሽ አንቺ ነን ማጸነኖ ጸጋ ነው ደስ ይበልሽ፣ እግዚአብሔር ከእናቱ ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ኃጢአታችንን ዘንድ ዘላለሙ አሜን።
ምስጋና
ይሁን እንደሚሆን ለአብ
ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ ይህን ምስል ድምፅ የምትከታተሉ ለበረከት ሁላችሁም ለአንድ ሰው 20፣ 30 ቦታ ማድረስ ትችላላችሁ። ስላደረጋችሁም ከቅዱስ ገብርኤል ረድኤት በረከት ሁላችንም እናገኛለን። እኛም የተጠቀምንበትን ደግሞ ሌሎች እንዲጠቀሙ እድል መስጠትን መልካም ነው። ተዋህዶ እንድትቀጥል የሁላችንም ጥረት ያስፈልጋል። መተባበር፣ አንድነት ያስፈልጋል። በሚገሉን ጊዜ እንግዲህ አብረን ነው መሞት ያለብን እንጂ በተናጠል መሞት የለብንም ለማለት ነው። እንግዲህ የቅዱሳንን ዝክር ከፍ ለማድረግ በእውነት subscribe ያላደረጋችሁ ብዙዎች ትከታተላላችሁና subscribe እንድታደርጉልን በትህትና እንጠይቃችኋለን። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ የካቲት 19 ቀን የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 19 በዚህ ዕለት የተጋዳይ መነኮስ የአባ መርትያኖስ ስጋው ከአቴና አገር ወደ አንጾኪያ የፈለሰበት ነው። እርሱም ሽንገላ በኃጢአት ልትጥለው በወደደች ከአመንዝራ ሴት ከተፈተነ በኋላ እርሱ ግን መንኩሳ በገድል እስከተጸመደች ድረስ ስቦ ወደ ንስሐ መልሷታል። ከዚህ በኋላ መኖሪያውን ትቶላት ከሀገር ወደ ሀገር የሚዞር ሆነ። ከአቴና አገርም ደርሶ በዚያ ጥቂት ቀን ኖረ። ጥቂትም ታመመና በሰላም አረፈ። ዜናው በግንቦት በ21 ቀን እንደተጻፈ የከበረ ቴዎድሮስ ለአንጾኪያ አገር ከሃዲው የፋርስ ንጉሥ ዘመን ሊቀ ጵጵስናን በተሾመ ጊዜ የአባት የካህናት አለቆችንና ምዕመናን ልኮ ስጋውን ከአቴና አፍልሰው ወደ አንጾኪያ ከተማ አመጡት። በምስጋናም እየዘመሩ አክብረው ተቀበሉት። ሊቀ ጳጳሳቱም ተሳልመው በሳጥኑም አድርጎ በቤተ ክርስቲያን ውስጥ አኑረው በዚያ ዕለት በዓልን አደረጉ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። ለሀገራችን ሰላም፣ ፍቅር፣ አንድነት፣ ለታመሙት እግዚአብሔር ፈውስን ይላክልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። እንዲህም ብለን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ምስል share፣ like በማድረግ ለምእመናን በማድረስ የውዴታ ግዴታችንን እንወጣ። ክርስትናችን የሚለካውን በዚህ ስለሆነ ሰምቶ ዝም ሳይሆን ለምእመናን በማድረስ ነው። አባቶቻችን ሰማዕትነት እየከፈሉ ይህን ማድረግ ከከበደን ክርስቲያን ለመሆናችን ያጠራጥራል ማለት ነው። ይህን በማድረግ ሰዎች ይድኑበት ዘንድ፣ በረከት ያገኙበት ዘንድ፣ እንዲሁም ደግሞ ክርስትናን ይማሩበት ዘንድ ታደርጉ ዘንድ በአጋዕዝተ ዓለም በቅድስት ሥላሴ ስም ሁላችሁንም በትህትና እጠይቃለሁ። አገልግሎቴን እንድትደግፉ እፈልጋለሁ። በምትችሉት ሁሉ እንድትረዱኝ እፈልጋለሁ። በጸሎት ብርሃነ ሥላሴ እያላችሁ እንድታስቡኝ በሀሳብ፣ እንዲሁም ደግሞ ምስክርነት ደግሞ በቪዲዮ መመስከር ለምትፈልጉ ደግሞ እየደወላችሁልኝ እኔ እያዘጋጀሁ አቀርባለሁ። በዛ መልኩ እንቀጥላለን። እግዚአብሔር ሰላሙን ያብዛልን።
በመቀጠል ደግሞ መልክአ ገብርኤል በአማርኛ አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ሰላም ገብርኤል። እግዚአብሔር ሆይ፣ ስለ ማርያም ክብር የቀረበውን የገብርኤልን ሰላምታ አምልቼ አጉልቼ አይደለ፣ በችሎታዬ መጠን እናገር ዘንድ የማስተዋል መጽሐፍ ልቦና ስጠኝ። ፈጣሪ ሆይ፣ አንደበቴ እንደ ሙሴ መናገር የማይችል ኮልታፋ እንኳ ቢሆን ጥበብን የሚገልጽ ምስጢርን የሚያስተረጉም ጰራቅሊጦስ አሮን አንደበት ይሁነኝ። ሰላም ለተፈጥሮትከ። ቅዱስ ገብርኤል ሆይ፣ የስሙ ትርጓሜ የማይመረመር ካለመኖር ማለት ከኢምንት ግብር ቀዳማይ የእሁድ ሰዓት ሌሊት ለተከናወነው ስነ ተፈጥሮ ሰላም እላለሁ። ገብርኤል ሆይ፣ ማኅተሙ የአይሁድ ንጉሥ ይህ ነው የሚል የሕፃኑ ኢየሱስና የእናቱ የማርያም መልአከ ስዕል የተሳለብህ የበለዓም ራእዩ ኮከብ የልደት ሐዋርያ አንተ ነህና። ሰላም ለዝክረ ስምከ። ቅዱስ ገብርኤል ሆይ፣ ተመራምሮ ለማይደረስበት ስም አጠራር ሰላም እላለሁ። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ይመስላል። ቅዱስ ገብርኤል ሆይ፣ የአንበሳ የገጽ የላህምና የንስር ስነ ገጻቸው ካላቸው ኪሩቤል ጋራ የእግዚአብሔር ዙፋን የተሸከምክ የክብር የሰው ስነ አምሳል ሕዝቅኤል ያየህ ከኪሩቤል አንዱ አንተ ነህና። ሰላም ለስዕርተ ርእስከ። ቅዱስ ገብርኤል ሆይ፣ እግዚአብሔር ልዩ በሆነ ምስጋና ዘውድ ላቀናጀው ራስህና ስዕርተ ርእስህ እጅ እየነሳው ሰላም እልሃለሁ። ገብርኤል ሆይ፣ የቃልህ ብርሃን ከጽንፍ እስከ ጽንፍ የሚደርስ ስነ ጸዳሉም በአራቱ ማዕዘን ዓለም የመላ አንተ ከምስራቅ የወጣ ፀሐይ ነህ። ሰላም ለገጽከ። ቅዱስ ገብርኤል ሆይ፣ እጅግ የሚያስፈራ በእሳት ነበልባል መካከል የነነዌ ንጉሥ ያየው ከመላእክት ገጽ የደስታ መልክ ላለው ገጽ ሰላም እላለሁ። ቅዱስ ገብርኤል ሆይ፣ በንጽሕና ልብስ ተክህኖ የተሰየምክ አንተ በፍርድ ያይደለ በቸርነት እድን ዘንድ የነገውንና የሰርኩን መሥዋዕት የምታሳርግበት ጊዜ እኔን የኃጥኡን ኃጢአት ታስተሰርይ ዘንድ። ሰላም ለቀራንብቲከ። ቅዱስ ገብርኤል ሆይ፣ እንቅልፍ ለማይፈታተናቸው ለዓይኖችህ ቀርናብትህና ዓለምን በብርሃናቸው ለሚያገለግሉ ከዋክብት ዓይኖችህ ሰላም እላለሁ። ቅዱስ ገብርኤል ሆይ፣ አንተም እንጂ የሰላም ዕረፍት ትሰጠኝ ዘንድ ትጋ። ቅዱስ ሚካኤል ለሙሴ ጠባቂ ሆኖ በተሾመ ጊዜ ታላቁን የኤርትራን ባህር ከፍሎ አሻግሮታልና። ሰላም ለአእዛኒከ ቅዱስ ገብርኤል ሆይ፣ የአብ አካላዊ ቃል መሳክው ብርሃን ለሆነ ጆሮች ሰላም እላለሁ። የውበታቸው ጸዳል የበረሃ አበባ ለሚመስለው ጉንጮች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ከጭንቅና ከመከራ ለማውጣት የተላክ መልአክ ነህና ሰለስቱ ደቂቅ በእሳት ጉድጓድ በተጣሉ ጊዜ ሁለቱ ክንፎችህን ጋርደህ ከመቃጠል እንዳዳንሃቸው እኔም ደግሞ አገልጋይህን በረድኤትህ ኃይል አድነኝ። ሰላም ለአእናፊከ ቅዱስ ገብርኤል ሆይ፣ በጎ መዓዛ ያለው ሽቱ መመንጫ ለሆነ አፍንጮች ሰላም እላለሁ። የንጽሕና የቅድስና መገኛ ለሆኑ ክንፎች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ለሐና ልጅ ለማርያም ደስ የሚያሰኝ ምስራችን እንዳበሰርካት ለእኔም የምጸድቅበትን የምድንበትን የምስራች አብስረኝ። የመልካም ምስራች ማብሰር ለአንተ ክፍልህ ነውና። ሰላም ለአፉከ ቅዱስ ገብርኤል ሆይ፣ ተጠራጣሪው ዘካርያስ ለገሰጸው አፍ ሰላም እላለሁ። ደስታንና ፈገግታን ለሚያሳዩ የዕንቁ ባህሪ ላለው ጥርሶችህም ሰላም እላለሁ። ገብርኤል ሆይ፣ በባህሪ የኢዮብ መንፈስ ባህሪ የተመሳሰሉ የዝምታ መልአክ ነህና አመፃን እንዳይናገር ለአፌ ጠባቂ ሁነው፣ ለከንፈሬም የትዕግስት መዝጊያ አበጅለት። ሰላም ለልሳንከ ቅዱስ ገብርኤል ሆይ፣ ማኅተመ ባህሪው ቃልህ ለሆነ አንደበት ሰላም እላለሁ። የባቢሎን የእሳት ውዕት ወደ ቀዝቃዛ የለወጠ ለእስትንፋስ ጠልም ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ጻድቃኖችን ሁሉ ለመራዳት የታመንክ ነህና አስቀድሞ ቂርቆስንና እናቱን ኢየሉጣን እንዳዳንካቸው እኔንም ደግሞ የመከራው ቁስል እንዳይጠዘጥዘኝ እንዳይነዘንዘኝ ከእሳት ነበልባል አድነኝ። ሰላም ለጉርኤከ የሚያስደስት ጣዕመ ዜማ ማፍለቂያ ለሆነው ጉሮሮ ሰላም እላለሁ። ዳግመኛም በንጽሕና ሐብል ለአጌጠ አንገት ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ከላይ ከሰማይ ተልከህ ወደ ድንግል ማርያም በወረድክ ጊዜ የእግዚአብሔር ቃል ያለ ድካምና ያለ ሕመም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በማኅፀኗ አደረ። የልዑልም ኃይል የሚያስደንቅ ግርማ ጠበቃት፣ ጋረዳት። ሰላም ለመትከፍትከ ቅዱስ ገብርኤል ሆይ፣ የቅድስናን ልብስ ተክህኖ ለተጎናጸፈ ትከሻ ሰላም እላለሁ። ረቂቅ የሆነ የብርሃን ሞጣሕት ለደረበ ለዘባን ሰላም እላለሁ። ቅዱስ ገብርኤል ሆይ፣ በጎ ነገር ለመናገር ለመፈጸም እችል ዘንድ የድርሰት መንፈስ አሳድርብኝ። ዕዝራ ኡራኤልን አጥብቆ ደግሞ በለመነው ጊዜ ምስጢራትን ደግሞ የሚገልጽ መንፈስ በእሳት ጽዋ ደግሞ ገቶታልና። ሰላም ለእንግድዓከ ቅዱስ ገብርኤል ሆይ፣ ስነ ባህሪ ለማይመረመር ደረት ሰላም እላለሁ። ጻድቃኖች ደግሞ የሚጠለሉበት ክንድህ ስፋት ሰላም እላለሁ። ቅዱስ ገብርኤል ሆይ፣ እግዚአብሔር ብቻውን ቢያውቅ እንጂ ስለ አንተ ተፈጥሮ ማን ሆነ ማን አስቦ የሚደርስብህም የለም። ባህሪህም እንዴት እንደሆነ መርምሮ የሚያውቅም አይኖርም። ሰላም ለአእዳዊከ ቅዱስ ገብርኤል ሆይ፣ እግዚአብሔር በመለኮታዊ ችሎቱ ደግሞ አስተባብሮና አቀነባብሮ ለፈጠራቸው እጆችህና ለሁለቱ ረቂቃን ወሮቶችህ ደግሞ ሰላም እላለሁ። ቅዱስ ገብርኤል ሆይ፣ የክርስቶስን ወላጅ እናቱን ሐዋርያ አንተ ነህና እሳቱ ከማይጠፋ ትሉ ከማያንቀላፋ የኩነኔ ጉድጓድ መንጥቀህ ደግሞ አውጣኝ አውጣን። ሰላም ለኩርናከ ቅዱስ ገብርኤል ሆይ፣ ከዳራና ከቂሮስ እስከ ክርስቶስ መወለድ ያለውን ዘመን መጥኖ ለከነዳ ክንድህና እደ ኩርና ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ያዘኑትን የምታረጋጋ ጻድቃንን የምትጎበኛቸው አንተ ስለሆንክ ሐዘንን የሚያስረሳ የደስታ ወይን አጠጣኝ። ላዘኑ ለተከዙ ወይን ያጠጧቸው ዘንድ ሕግ ተሰርቷልና። ሰላም ለረሃከ ቅዱስ ገብርኤል ሆይ፣ ብሩክ ጸጋን ለሚገልጥ መጽሐ መዳፍ ሰላም እላለሁ። የክቡር መልአክ ጣቶች ለሆኑ ነበልባላዊ ጣቶች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ወደ እውነተኛው አምላክ አደራ አስጠብቀኝ። በዚህ ዓለም ጠዋት የተናገረውን ማታ የሚደግም ዘመድ ወይም ደግሞ ወዳጅ አይገኝምና። ሰላም ለአጽፋረ እዴከ ቅዱስ ገብርኤል ሆይ፣ ብርሃናትንና ለተጎናጸፈ ለጣቶች ጽፍር ደግሞ ሰላም እላለሁ። በሁለት እሳታውያን አክናፍ ላሸበረቁ ጎኖች ሰላም እላለሁ። ቅዱስ ገብርኤል ሆይ፣ ስለ እኔ ሕይወቱን አሳልፎ የሰጠውን ፈጣሪ በአርአያህና በአምሳልህ የፈጠርከውን እንዴት ታጠፋዋለህ? አሳምረህ ያነጽከውንስ ሕንጻ ስለምን ታፈርሰዋለህ? እያልክ ማልድልኝ። ሰላም ለከርስከ ቅዱስ ገብርኤል ሆይ ምግቡ የምስጋና ጣዕመ ህብስት ለሆነ ሆድህ ሰላም እላለሁ። የሦስቱ ሕዋሳት አካል መሥዋዕት ለሆኑ ጽሩይ ደግሞ ልቦና ሰላም እላለሁ። ገብርኤል ሆይ ለዚህም አንተ የሕያዋን ሕያው ነህ። ሰው ግን ይሞታል፣ ወደ መሬትነቱም ይመለሳል፣ ሕይወቱም እንደ ጢስ ብን ብላ ትጠፋለችና። ሰላም ለሕሊናከ ቅዱስ ገብርኤል ሆይ ምስጋናን በዝማሬ ድምፅ ለሚያሰማ ወይም ለሚያመሰግን ሕሊና ሰላም እላለሁ። የሥጋዊ ባህሪ ክፍል አካል ግን በባህሪ የሌለ ነውና። ቅዱስ ገብርኤል ሆይ የደህንነት መልአክ ነህና እኔን ደግሞ አገልጋይህን ከችግር ደግሞ አውጣኝ። ይልቁንም ጠላቴ ሰይጣን የመቅሰፍት እሳት ወላፈኑን በእኔ ላይ በነዛ ጊዜ ፈጥነህ በክንፎችህ ደግሞ ጋርደኝ። ሰላም ለአማዑቲከ ቅዱስ ገብርኤል ሆይ ለሚጠሩት ፈጽሞ የሚራራ ርኅሩኅ እሳታዊ ነበልባላዊ አንጀት ሰላም እላለሁ። ቅዱስ ገብርኤል ሆይ አንተ በሁሉ ዘንድ አሸናፊ ነህ። አንተ በእግዚአብሔር ዘንድ መሥዋዕትን የሚያሳርጉ የካህናተ ሰማይ ሱራፌል ጓደኛ ነህ። ምናልባት ቅዱስ ሚካኤል ቢተካከልህ እንጂ እንዳንተ ማን አለ? ሰላም ለሕንብርትከ ቅዱስ ገብርኤል ሆይ ስነ ባህሪው ረቂቅ ለሆነ ሕንብርት ሰላም እላለሁ። በብሩህ መብረቅ ለተሸለመ ነበልባላዊ ወገብ ሰላም እላለሁ። ቅዱስ ገብርኤል ሆይ እኔ ልበ ክፉ አፈ ጻድቅ ስሆን ንስሐ ሳልገባ በከንቱ እሞት ይሆን? እባክህ የዕድሌን ዕጣ ፈንታ ንገረኝ። ሰላም ለአቆያጺከ ቅዱስ ገብርኤል ሆይ በሰላማዊ አምላክ ፊት ዘወትር ተንበርክከው ለሚሰግዱ ጉልበቶችህና አቆያጾች ሰላም እላለሁ። ቅዱስ ገብርኤል ሆይ ስንፍናን የምታወግዝ የእውቀት ባለቤት እንደመሆንህ በዘመን ጥበብ በሰነፎች ልቦና አዳራሽ ሰራች። ለአዳራሽነቷም ደግሞ ሰባት አምድ አቁማለች። ሰላም ለረሃከ ቅዱስ ገብርኤል ሆይ ተውላጠ ስሙ ብልጣሶር የሚባል በነቢይ ዳንኤል ፊት በመግለጽ በኤፍራጥስ ወንዝ ዳርቻ ለቆሙ እግሮች ሰላም እላለሁ። ቅዱስ ገብርኤል ሆይ ከቀድሞ ጀምሮ ያዘኑትን የምታረጋጋ አንተ ነህና በመከራና በጭንቅ በባቢሎን የሚኖሩ የእስራኤል ከምርኮ መመለስ እንደዚሁ ነቢይ በሕልሙ ነገርከው። ሰላም ለሰኮናከ ቅዱስ ገብርኤል ሆይ በዚያ ድብልቅልቅና ሽብር በሆነች ዕለት ከጌታ ደሞ እግር መስቀል ደሞ ስር ለቆሙት ተረከዞችህና ጫማዎች ሰላም እላለሁ። ቅዱስ ገብርኤል ሆይ የጌታን ትዕግስት የአይሁድን ግፍ ተመልክተህ በታላቅ አደባባይ ላይ ደግሞ ሰይፍ ቁጣህን አምዘገዘግከው። ቅዱሳት አንስት ግን ክርስቶስ ተነስቷል ስላልካቸው የትንሣኤውን ምስራች ይነግሩ ዘንድ ወደ ሐዋርያት ሄዱ። ሰላም ለአጽብዒከ ቅዱስ ገብርኤል ሆይ በእግሮች ላይ ደግሞ ለሚያበሩ 10ሩ ጣቶች ሰላም እላለሁ። በብርሃንነትን ደግሞ በነጸብራቅነት ለሚተባበሩ ጥፍሮችህም ሰላም እላለሁ። ቅዱስ ገብርኤል ሆይ የትሕትናን የጽድቅ መምህር እንደመሆንህ መጠን በየዕለቱ በበጎ በጎ ነገርን አስተምረኝ። በኃላፊ ንብረት ደግሞ የሚመካና በሀብት ብዛት የሚተማመን የሰው ልማድ ወገን ሁሉ ሐሰተኛ ነውና። ሰላም ለቆምከ ቅዱስ ገብርኤል ሆይ የማረጋጋትና የደስታ መገኛ ለሆነው አካለ ቆምህ ሰላም እላለሁ። ከፍጥረት ዓለም እስከ ዛሬ በሕይወትነት ላለው ስነ መልክህም ሰላም እላለሁ። ቅዱስ ገብርኤል ሆይ በየጊዜው የዘመኑን መድረስ ደግሞ አስረዳኝ። ልቦናዬ እስራኤል ከፋርስ ምርኮኝነት ነጻ እስከሚወጣበት ድረስ ዳግመኛ ምድር ርስት የሚገባው መቼ ነው እያልክ አስባለሁና። ሰላም አልቦ እምሰብእ ቅዱስ ገብርኤል ሆይ ከሰው ወገን ከቶ ጠዋትና ማታ እንደኔ ሐዘንና ትካዜ የሚበዛበት የለም። ከመላእክት ወገን እንዳንተ ያዘኑትን የሚያረጋጋ የለም። ቅዱስ ገብርኤል ሆይ ለዚህ ሆነው አውቄና ደግሞ አንተን አምኜ ይህን ያቀረብኩልህን ጸሎት እንደ ትልቅ ዋጋ ቆጥረህ የማረጋጋት ቃልህን አሰማኝ። ቅዱስ ገብርኤል ሆይ ሰላም ላንተ ይሁን። የጥንቱን ደግሞ የመዳን ተስፋ በመስበክ አዲስ የምስራች ዜና ለመናገር በክብር ወደ ድንግል ማርያም የተላክ ገብርኤል ሆይ ሰላም እንልሃለን። የኤልሳቤጥ ልጅ ዮሐንስ ከተጸነሰ በኋላ ለዳዊት ልጅ ልዩ ምስራች ትነግር ዘንድ ወደ ገሊላ ምድር የተላክ ገብርኤል ሆይ ሰላም እንልሃለን። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያም ቃልህ ሰላም ላንተ ይሁን ባለች ጊዜ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያን ጊዜ መለኮት ከእሷ ሰው ሆነ። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያምን ተፈስሒ ደስ ይበልሽ ባልካት ጊዜ መንፈሰ ቅዱስ ስጋዋን አንጻ የልዑል ኃይል ጋረዳት። ድንግል ማርያምና ሕፃኑ ልጇ በኢየሱስ ክርስቶስ ካሉበት ምድረ ይሁዳ እስኪደርሱ ድረስ ሰብአ ሰገልን በኮከብ ምልክት የመራሃቸው ገብርኤል ሆይ ሰላም እንልሃለን። በእግዚአብሔር ልጅ ተመስለ በእሳቱ ጉድጓድ በመገኘት ለአናንያንና የእሳቱ ነበልባል እንደ ውርጭ ያቀዘቀዝከው ቅዱስ ገብርኤል ሆይ ሰላም እንልሃለን። ገብርኤል ሆይ ለድንግል ደስታን የተመላ ቃል ሰላም ባልካት ጊዜ በመለኮት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ስለዚህ ምሕረትንና ፍርድን ታሰጠኛለህ በማለት እየተቀኘውና ንጹሕ ዝማሬን እየዘመርኩ ሰላም እላለሁ ዘንድ አቤቱ ተገለጽልኝ። ከነድ እሳት ለተፈጠርክ ቅዱስ ገብርኤል ሆይ ሰላም እንልሃለን። የብርሃን ራስ ወርቅ የተቀናጀ ገብርኤል ሆይ ሰላም እንልሃለን። የአሸናፊ ኃይል መልአክ ቅዱስ ገብርኤል ሆይ ሰላም እንልሃለን። የቀሊለ ክንፍ ገብርኤል ሆይ ሰላም እንልሃለን። ከፍጹም ጥፋት እድን ዘንድ ክንፍህን ጋርደኝ። ወደ ድንግል የተላክ ገብርኤል ሆይ ሰላም ላንተ ይሁን። የደስታ ምስራች ተናጋሪ ገብርኤል ሆይ ሰላም ላንተ ይሁን። ነበልባላዊ ኦፈ ሰማይ ሆይ ሰላም ላንተ ይሁን። ደስታን አብሳሪ ሆይ ሰላም ላንተ ይሁን። የአካላዊ ቃልን የመጸነስ ብስራት በማኅፀነ ማርያም ላሳደርክ ሰላም ላንተ ይሁን። በመልአከ ሞት ከመውደቅ የምትታደግ ገብርኤል ሆይ ሰላም ላንተ ይሁን። አማላጅነት በመታመን ተስፋ እናደርጋለን። በመዓልትም በሌሊትም አንተ ጠብቀን፣ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ፣ አንተ ካላዘንክልን ካልረዳሃን ደካማ ነን። ስንጽፍ፣ ስናርም፣ ስናነብ፣ ስናትም የጎደለውን የነጠበውን በአፈ መላእክት ሙላልን። አሜን። ዘድርሳነ ዘቅዱስ ገብርኤል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳነ ዘቅዱስ ገብርኤል ሊቀ መላእክት መድኅንኤል ሕያውታኤል አውካኤል ተርቡታኤል ግኤል ዝኤል ቡኤል። እሎንተ ቃላተ ዘነገሮ እግዚአብሔር ለቅዱስ ገብርኤል ሊቀ መላእክት አመ ተጻብኦ ለዲያብሎስ ወአመ አብሰራ ለቅድስት ድንግል ማርያም ከመ ኢትደንግፅ እምቃሉ ማሕየዊ። ከማሃ አድኅነነ እምድንጋጼ መዓልት ወሌሊተ ለኩልነ ሕዝበ ክርስቲያን። ሰላም ለከ ገብርኤል ኀበ ድንግል ተፈናዊ፣ ሰላም ለከ ገብርኤል ብስራታዊ፣ ሰላም ለከ ጽንሰ ቃል አለባዊ፣ ሰላም ለከ ዖፈ ነደ እሳት አርያማዊ፣ ሰላም ለከ ፍስሐ ዜናዊ፣ ሰላም ለከ እምእደ ሞት ቤዛዊ። በተአምኖ ንሴፎ ትንባሌ ዚአከ መዓልተ ወሌሊተ። ዕቀበነ አንተ ኦ አምላከ ቅዱስ ገብርኤል ዕቀበኒ ወአድኅነኒ እመከራ ሥጋ ወነፍስ ሊተ ለኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። አብሳሪ ትስብእት ቅዱስ ገብርኤል ሆይ መልካም ዜናን ማብሰር ክፍልህ ነውና መልካሙን የምስራች አብስረን። ቅዱስ ገብርኤል ሆይ ራራልን። ቅዱስ ገብርኤል ሆይ ስራችንን ባርክልን። ቅዱስ ገብርኤል ሆይ ቤተሰቦቻችንን ባርክልን። ቅዱስ ገብርኤል ሆይ ሀገራችንን ባርክልን። ቅዱስ ገብርኤል ሆይ ዓለማችንን ባርክልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድል ፈንታችንን ከመልካም ስራና ከመልካም ፍጥረት ጋር አድርግልን። ሊቀ መላእክት ቅዱስ ገብርኤል ሆይ አንደበታችንን፣ ስራችንን ከስህተት ከበደል ጠብቅልን። ሊቀ መላእክት ቅዱስ ገብርኤል ሆይ እድላችንን ባርክልን። የሊቀ መላእክት የቅዱስ ገብርኤል ሆይ ከአስመሳይና ከአሉባልተኛ ሰዎች በክንፍ ከልለን። ሊቀ መላእክት ቅዱስ ገብርኤል ሆይ ከመቅሰፍና ከነጣቂ አውሬ ጠብቀን። ሊቀ መላእክት ቅዱስ ገብርኤል ሆይ በተሰጠህ ታላቅ ክብር በዚህ ዓለም የተሰጠንን ኑሮ ባርከ ሰማያዊ ኢየሩሳሌም እንወርስ ዘንድ ቃል ኪዳንን አይለየን። አሜን።
የቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን፣ ከመልአኩ ከቅዱስ ገብርኤል በረከት ያሳትፈን። ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ፣ ታመው በተለያየ ቦታ በተለያየ ዓለም ጠያቂ አጥተው የወደቁትን ሁሉ እግዚአብሔር ያስብልን። የይቅርታ አምላክ ይቅር ይበለን። ለታሰሩት መፈታትን ያላክልን። ሁላችንም ሰላሙን ያበዛልን ዘንድ ጾሙን ጾመ ድነት ያደርግልን ዘንድ በአንድነት ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ የምትሰሙ በሊቀ መላእክት በቅዱስ ገብርኤል ስም share፣ like፣ subscribe በማድረግ ለምእመናን ይህንን ጸበል ጸዲቅ ይህንን ድርሳን ሰምተው ከተያዙበት እስራት እንዲፈቱ፣ በእውነት የመዳን ቀን ዛሬ ስለሆነ እንዲድኑ ምክንያት ትሆናቸው ዘንድ፣ ለመዳን ደግሞ ዛሬ ብቻ ሳይሆን አሁን ስለሆነ ይህንን በእምነት እንዲጸኑ፣ እንደዚህ ሰለስቱ ደቂቅ አንተ ለሰራኸው ምስል አንሰግድም ብለው የታገሉትን ትግል ቀላል ስላልሆነ ምእመናንን ይህን ልታስተላልፉ ይገባልና ሁላችሁም ጠይቃለሁ። የእግዚአብሔር ሰላም በሁላችን ላይ ይኑር።
እመቤታችን በረድኤታ አትለይ። ስሉስ ቅዱስ ሀገሩን ከጥፋት ሰውን ከመቅሰፍት ይሰውሩልና። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልና ለፍጻሜ እኛም ደስታውን እያየን ለፍጻሜ ያብቃልና። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። ሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ በጸሎተ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ አበውየ ካህናት ወአበውየ ዲያቆናት አግብርተ ወመበስም ኩኑ ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ዕቅበት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለእውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
እንግዲህ ወደ 20 ዓመት እየሆነ ቤተክርስቲያን ፈርሶ።
ከዚሁ በተጨማሪ አባታችን አቡነ ገላውዲዮስ ያረፉበት ቦታ ይህን
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም።